በአምስተርዳም ማራቶን በሁለቱም ጾታ ዛሬ በተደረገው ውድድር ኢትዮጵያውያን አትሌቶች አሸነፉ። ዛሬ ረፋድ ላይ በተደረገው ውድድር በሴቶች ኢትዮጵያውያን አትሌቶች ከ1 እስከ 3 ተከታትለው በመግባት ነው ያሸነፉት። አልማዝ አያና ውድድሩን በበላይነት ስታጠናቅቅ በመጀመሪያ የማራቶን ውድድሯም የቦታውን ፈጣን ሰዓት በማስመዝገብ ነው ያሸነፈችው። አልማዝ አያና እርቀቱን በበላይነት ለማጠናቀቅ 2 ሰዓት ከ17 ደቂቃ ከ20 ሴኮንድ ፈጅቶባታል። ገንዘቤ ዲባባና ፀሐይ ገመቹም በመጀመሪያ የማራቶን ተሳትፏቸው ሁለተኛና ሶስተኛ ሆነው መጨረስ ችለዋል። በወንዶች ሌላኛው ኢትዮጵያዊ አትሌት ጸጋዬ ጌታቸው 2 ሰዓት ከ04 ደቂቃ 49 ሴኮንድ በመግባት ሲያሸንፉ፣ ሌላኛው ኢትዮጵያዊ ባዘዘው አስማረ ደግሞ ሶስተኛ ሆኖ ውድድሩን መጨረስ ችሏል።
Ethiopia on the women's side. Genzebe Dibaba.
የስፖርት ጋዜጠኛና ደራሲ ፍቅሩ ኪዳኔ የሽኝትና የሻማ ማብራት ስነ ስርዓት ዛሬ በአራዳ ጊዮርጊስ ቤተ ክርስቲያን ተከናውኗል። ስለ ጋዜጠኛ ፍቅሩ ኪዳኔ ገድሎችም ተወስተዋል። እስማኤል አሚን ተጨማሪ አለው።
ጋዜጠኛ ፍቅሩ ኪዳኔ ተነግሮ በማያልቀው ገድላቸው ስማቸውን ከመቃብር በላይ ከፍ በማድረግ ወደማይቀረው ዓለም ተጉዘዋል። በአራዳ ጊዮርጊስ ቤተ ክርስቲያን ቅጥር ግቢ ውስጥ ለክብራቸው በሚመጥን መልኩ የሽኝትና የሻማ ማብራት ስነ ስርዓት ተከናውኗል። ስለ ስራቸውና ስለ ማንነታቸው ተዘክሮም ውሏል። ታህሳስ 26 1935 ዓ.ም ወደዚች ዓለም የተቀላቀሉት አቶ ፍቅሩ ኪዳኔ የስፖርቱን ዘርፍ በማንቃት ደረጃ ከፍተኛ ድርሻ ነበራቸው። በስነ ስርዓቱ ላይ የኢፌዴሪ ፕሬዚዳንት ክብርት ሳህለወርቅ ዘውዴን ጨምሮ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጂራና የቅዱስ ጊዮርጊስ እግር ኳስ ክለብ ፕሬዚዳንት አቶ አብነት ገብረ መስቀል እና የተለያዩ ጥሪ የተደረገላቸው እንግዶች ተገኝተዋል። አቶ ኢሳያስ ጂራና አቶ አብነት ገብረ መስቀል በሽኝት ፕሮግራሙ ላይ ስለ ፍቅሩ ኪዳኔ አስተያየታቸውን ሰጥተዋል።
ጋሽ ፍቅሩ ኪዳኔ የፒያሳ ልጅ በሚለውና ተነቦ በማይጠገበው መጽሐፉ ውስጥ አንድ ሽማግሌ ሲሞት አንድ መጽሐፍት ቤት እንደተቃጠለ ይቆጠራል እንዳለው፣ እነሆ እርሱም ለዚህ የዕድሜ ጸጋ ደርሶ በማለፉ በእርግጥም ከእርሱ ብዙ ስንጠብቅ የተባለውን ትክክል ሆኖ አገኘ ነው።
አቶ ፍቅሩ ኪዳኔ ለእኔ ወንድም፣ ጓደኛ፣ አማካሪ ሰው ነበሩ። አቶ ፍቅሩ የታላቁ ኢትዮጵያዊ የክቡር አቶ ይድነቃቸው ተሰማን ፈለግ ተከትሎ በዓለም አቀፍ የስፖርት መድረኮች ላይ ያንጸባረቀና ዓለም አቀፍ ተቋማትን መምራት የቻለ የኢትዮጵያ ኩራት ነበር።
አቶ ፍቅሩ ኪዳኔ የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ ሆነው ያገለገሉ ባለሙያ ነበሩ። የእግር ኳስን ጨምሮ የቴኒስና ብስክሌት ፌዴሬሽኖችም ውስጥ አባል በመሆን አገልግለዋል።
ከ17 ዓመት በታች የሴካፋ ዞን የማጣሪያ ጨዋታ በሶማሊያ አሸናፊነት ትላንት ተጠናቋል። በኢትዮጵያ አስተናጋጅነት አበበ ቢቂላ ስታዲየም ሲካሄድ በቆየው በዚህ ውድድር ሶማሊያ በፍጻሜው ደቡብ ሱዳንን 3-1 በመርታት ነው የዞኑ ሻምፒዮን ሆና ያጠናቀቀችው። አብዱራህማን መሐመድ ለሶማሊያ ሁለት ግቦችን ሲያስቆጥር፣ አብዱራህማን መሐመድ ደግሞ ሌላኛዋን ግብ ለሻምፒዮኖቹ ያስቆጠረ ተጫዋች ነው። ሶማሊያና ደቡብ ሱዳን በቀጣይ ዓመት በአልጄሪያ አስተናጋጅነት በሚደረገው ከ17 ዓመት በታች አፍሪካ ዋንጫ መሳተፋቸውን ቀደም ብለው አረጋግጠዋል። ለደረጃ በተደረገ ጨዋታ ደግሞ ታንዛኒያ ዩጋንዳን በመለያ ምት በማሸነፍ ሶስተኛ ሆና ጨርሳለች። የውድድሩ አዘጋጅ ኢትዮጵያ የውድድሩ የጸባይ ዋንጫ ተሸላሚ ሆናለች።